ህመማቸውን እየገደሉት ማለት ነው። ዝም እያስባሉት፣ ዝም በለኝ፣ ዝም በለኝ፣ ዝም በለኝ ብለው እስከሚሞቱ የሚሰሩ እህቶች አሉ። Right። ስለዚህ ይሄ ምንድነው? ድህነት ያመጣብን ጣጣ ነው። በቁሜ እስካለው ልስራና ስወድቅ እወድቃለሁ። በቃ ስወድቅ ስሞት እሞታለሁ። ይሄ ራስን መግደል ይባላል። ማፋጠን፣ ሞታችንን ማፋጠን ይባላል። እና እኔ ዞሮ ዞሮ የምልሽ ምንድን ነው፣ ለእሱ እውነታውን ትነግሪውና እሱ ይወስናል። ከሱ ይውጣ፣ እሱ ይወስን፣ መብቱ ነው፣ life ኡ ነው። ከአንቺ ግን የሚጠበቀው የአንቺ ኃላፊነት ምንድን ነው? እሱን ቁጭ አድርገሽ ትነግሪዋለሽ። እና ሌላ ደግሞ አንቺ ጥፋተኛ አይደለሽም፣ ምንም አላጠፋሽም። ይሄ አጋጠመሽ አደጋ ነው። ገባሽ? አንቺ አልማገጥሽም፣ ማግጠሽ አይደለም። አንቺ ታማኝ ነሽ፣ እምነትሽን ጠብቀሻል። ሰው ለሱ ቁጭ አድርገሽ የመንገር ሙሉ መብት አለሽ፣ ምንም ሳታፍሪ ማለት ነው። የደፈሩሽ ይፈሩ፣ ይሄን ያደረጉብሽ ሰዎች ይፈሩ። አንቺ ጥፋተኛ አይደለሽም። ራስሽን አትጤ፣ ራስሽን አትውቀሺ፣ ራስሽን ውደጂ። ወደፊት ሀብታም ከሆንሽ ልጅ ከማደግ ወስደሽ ታሳድጊያለሽ። ምንድን ነው የሚቀርብሽ? ምን ትሆኛለሽ? ራስሽን ችለሽ መኖር አትችይም? ራስሽን ወደ ባያምናትስ ካላመናት የእሱ ፋንታ ነው። እሷና ፈጣሪ ያውቃሉ። እሷና ፈጣሪ ማግጣ እንዳልሆነ ያውቃሉ። እሱ ካመነ አመነ፣ ካላመነ ከእሷ የሚጠበቀውን አድርጋለች። ህይወቷን ትቀጥላለች። እየሰራች መድኃኒቷን እየወሰደች ህይወቷን ትቀጥላለች። ፈጣሪ እስከ ጻፈላት ቀን ድረስ እንደ ማናችንም ፈጣሪ መጨረሻችንን አናውቅም። ማናችንም መቼ እንደምንሞት እስከ መቼ እንዳለ አሁን በዚህ ሰከንድ እኔ እዚህ ጋር ጸጥ ልል እችላለሁ። አረ መውለድ ትችላለች። Yes፣ መውለድም ትችላለች ሳይተላለፍ። እሱ ሌላ ጉዳይ ነው። ዋናው ጉዳይ ምንድን ነው ታውቃላችሁ? በጤና መኖር። በቃ እቺ ልጅ ሰርታ ደስተኛ ሆና ህይወቷን መኖር አለቀ። ከእሷ የሚጠበቀው ቁጭ ታደርገዋለች፣ ትነግረዋለች፣ ይወስናል። ህይወቱ ነው፣ ራሱ ይወስናል። ካመነም እሰየው፣ ካላመነም ህይወት ይቀጥላል። መብቱ ነው። ከእሷ የሚጠበቀው ኃላፊነቷን አውርዳለች። በመናገር ኃላፊነትሽን አውርጂ። እሺ ማሬ።
እሺ፣ አመሰግናለሁ።
አይዞሽ፣ በርቺ፣ ብርትት በይ። ወጣት ነሽ፣ ሴት ነሽ፣ ገና ልጅ ነሽ። ስሪ፣ ተማሪ፣ be happy። እሺ፣ life is beautiful። የሞቱ ሰዎች አሉ፣ አንቺ ግን በህይወት አለሽ። ጎበዝ፣ ጥንክር በይ። እሺ ማሬ።
እሺ።
ራስሽን ውደጂ ማሬ። እሺ የኔ ማር፣ ሁልጊዜ ይኸውልሽ ፈጣሪ ልታማርሪ ስትይ ምን አስታውሺ መሰለሽ? አካል የሌላቸው፣ አካላቸው የጎደለ፣ መንገድ ላይ አንጥፈው የሚለምኑ ሰዎች እንዳሉ፣ ሰርተው መብላት ያልቻሉ፣ ሆስፒታል ውስጥ የተኙ፣ በማሽን የሚተነፍሱ ሰዎች እንዳሉ፣ ኩላሊታቸው በየቀኑ ሆስፒታል እየሄዱ እየታጠበላቸው እራሳቸውን በህይወት ለማቆየት የሚሞክሩ እንዳሉ አስታውሺ።
እሺ አቡዬ፣ አመሰግናለሁ።
እሺ በርቺ። እሺ
እሺ።
ቻው የኔ ውድ። በመድኃኒት መኖር ይቻላል። Of course ጥሩ ጥሩ ምግብ ከበላች፣ ራሷን ከጠበቀች በመድኃኒቱ 30 ዓመትም 40 ዓመትም 50 ዓመትም ከዛ በላይም የሚኖሩ፣ የሚያገቡ፣ የሚወልዱ ሰዎች አሉ። አንድ comment ምን አየሁኝ? ለምን አታግዟትም የሚል comment አየሁ። እቺ ልጅ መታ ታሪኳን ተናገረችው ምክር ፈልጋ ነው። ታሪኳ እውነት ነው ውሸት ነው ሳናቅ ዝም ብለን እንኪ ብር አንላትም። አልጠየቀችም፣ አልለመነችም። አንቺ HIV ስላለብሽ በሽተኛ ነሽ፣ ሰርተሽ መብላት አትችይም፣ ቁጭ በይና ብይ እንኪ ብለን ነው በግድ ልጅቷን ለማኝ የምናደርጋት? ለምን መች ገንዘብ ጠየቀችን? ምክር ምን ላድርግ ብላ ምክር ጠየቀችን። ምክር ለጠየቀ ምክር እንሰጣለን። ሰውን ሁሉ ሌባ አታድርጉት። የሰው ሞራል ጠብቁ።
It was at first thought to be a common apple tree. However, upon closer inspection,
ለምን አታግዟት? የኔ ደግ፣ አንቺ ደግኛ ጨካኝ
and in fact,
ሀገሩን እንዳለ ዓለሙን እንዳለ ለማኝ በለማኝ ያደርጋችሁ። ያገኛችሁትን ሰው መተንፈስ የፈለገ ሁሉ ገንዘብ ካልረዳን እያላችሁ በቲክቶክ ሙሉ ለማኝ በለማኝ ያደርጋችሁ። አይደለም ለHIV አካል ጉዳተኛ ሰው ሰርቼ መብላት እችላለሁ፣ ዊልቸር ላይ ሆኜ ማስቲካ ከረሜላ እየሸጥኩኝ እተዳደራለሁ ካለ ሰርቶ ይብላ። ለምንድን ነው በግድ ለማኝ የምታደርጉት? አንተ አትረባም፣ አትሰራም፣ እኔ ልርዳህ፣ አንተ ለምነህ እንጂ መኖር ያለብህ ሰርተህ መኖር የለብህም እያላችሁ እኮ ነው ሰው። በአሁን ሰዓት እኮ አካል ጉዳተኛ ሰርቶ የሚበላበት ጊዜ ላይ ነው ያለ ነው።
ዊልቸር ላይ ሆነው ሱቅ በደረቴ እየሰሩ የሚኖሩበት ያለን ጊዜ እኮ ነው ያለው።
Human and animal cloning
ለምን ሰውን በግድ ለማየት አደረጉታል?
The majority of these clones live, on average, 2 weeks. After thorough examination of the
ስለዚህ ኤልያስ ነው የሚለው። አዎ፣ ደግ ከሆንክ፣ እውነት አንተ ደግ ሰው ከሆንክ follow ታደርጋትና account number ዋን ጠይቀሃት ገንዘብ ትሰጣታለህ። ወረኛ ካልሆንክ፣ ዝም ብለህ comment በነፃ ስለሆነ ካልሆነ እዚህ ጋር የምትኮምተው ወረኛ።
Dr. Klein has requested that personnel discontinue the cloning of items from the vending machines. Addendum
ወሬ ከምታወራ follow አድርጋትና በውስጥ እርዳት። ደግ ከሆንክ፣ እውነት ከሆንክ።
Discontinue the cloning of
ፋሽን አድርገውታል፣ ቀላል አድርገውታል። ሰላም።
Dr. Klein has requested that personnel discontinue
አለሁልሽ። ሰላም ነው። ጫጫታ ስላለ እኔ ጋር mute አደርጋለሁ። ጀምሪ እሺ።
Requested that cloning of cans of Miller, Budweiser, and Foster's.
ችግር የለውም ሀቢቢ።
Dr. Klein has
ጀምሪ ውዴ፣ mute ላደርግ ነው። ጀምሪ።
quality of such cloning.
ኔትወርክ የላትም መሰለኝ።
Document 338-1.
ሀይካ ነቀለው። የሚቀጥለው ሰው ሲገባ እንዲጀምሩ ንገሪያቸው። እኔ በ earphone እየሰማው ነው። የልጄ ቲቪ ጫጫታ እንዳይረብሻችሁ።
እሺ አቡነት።
ውዶች፣ አዎ ዛሬ game አለን፣ ከሚኪ ጋር እንቀጣቀጣለን። ፊት አውራሪ ዝቶብኛል። ሚኪ የሀቢባ አለቃ ምናምን እያለ እየፎከረ ነው እና እንግዲህ እናያለን።
አይ ሚኪ እንደለመደው ተቀጥቅጦ ሊሄድ ነው። አይ ወንድሜ።
ተቀጥቅጦ እያለቀሰ ይባረራል። ዘራፍ ምናምን እያለ ሰው ያስደነብራል። እዚህ ሁራ ብቻ አሳየዋለሁ ዛሬ። አይ እንትኑን ይኸኛውን ሀቢባን አስገቢያት ነሲሻ።
አስገባችኝ ግን
ነሲሻ ሀቢባ ሮጠችብኝ። ሀቢባ ዛሬ ሚኪ ይቀጠቀጣል።
Summary of test results. 400-pound steel ingot made contact with the outer arm of SCP-038. Chamber maintained as a precaution. Cloned ingot grew at typical speed.
ስንት ሰዓት ሀቡ? በኢትዮጵያ 12 ሰዓት፣ በ UAE ስንት ሰዓት ማለት ነው? በቃ በኢትዮጵያ 12 ሰዓት፣ በ UAE 5 ሰዓት no አይደለም።
አሪፍ ነው።
በኢትዮጵያ 12 ሰዓት አይደለም። Sorry፣ በዚህ 6 ሰዓት በኢትዮጵያ 12 ሰዓት ነው።
Subsequently found to weigh
እንዴት ነው? እኔ እንጃ ግራ ገባኝ ሰዓት።
እኔ guest ላይ ሳወራ እፈራለሁ።
አዎ፣ በኢትዮጵያ 12 ሰዓት ትክክል። በኢማራት 7 ሰዓት ትክክል። በኢትዮጵያ 12 ሰዓት ሁልጊዜ በሳምንት እሑድ እሑድ የሆነ ሀዘን ካልተፈጠረ በስተቀር በሳምንቱ እሑድ እሑድ እኔና ሚኪ እንጫወታለን። በሳምንት እሑድ እሑድ በኢትዮጵያ 12 ሰዓት፣ በ UAE 7 ሰዓት፣ በዚህ በካታር 6 ሰዓት ማለት ነው። እሺ ፀሐይ።
ወይዬ አሁን እንዴት ነሽ? ደህና ነሽ?
አለን። እንዴት ነሽ? ታካሚ ነሽ አፍቃሪ?
መስዬ አንቺ በጣም ነው የምወዳችሁ። ረሳሽኝ? ባለፈው ገብቼ ነበር አንቺ ጋር።
እኮ ማሬ ታካሚ ነሽ አፍቃሪ ነሽ?
አፍቃሪ ነኝ። ባለፈው ገብቼ ዲያስፖራ ምናምን ያልኩሽ ማለት ነው።
Okay እሺ። ታዲያ ሁለተኛ part two አለው ዲያስፖራ?
Part two የሰፈሬ ልጅ ወድጄው እሱም ቤተሰብ ጠይቆ ምናምን እንዲሁ ተመልሶ ከመጣ guest ላይ ትነግሪኛለሽ ምናምን ያልሽኝ ትዝ ካለሽ።
አሁን አስታወስኩሽ ማሬ። ቀጥይ። Mute ላረግ ነው እኔ mute አድርጌ ሰማሻለሁ። ቴሌቪዥን የልጄ ቲቪ ይጮሃል በጣም።
እሺ አቡዬ እቀጥላለሁ። እና ልጁ ቲክቶክ ላይ መጣ አልሻለሁ። የሰፈሬ ልጅ እና እያወራን ነው መጣ። ከዛ በኋላ እኔ የምኖረው ዱባይ ነኝ ምናምን እያለ ያወራኛል። ከዛ አንተማ የሰፈሬ ልጅ ነህ አውቅሃለሁ ምናምን አልኩት እልሻለሁ። እና አሁን ከመጣ አንድ ሳምንት ሆኖታል። እና ያው ሲመጣ guest ላይ መተሽ እንድትነግሪኝ ብለሽኝ ነበር እና ከመጀመሪያው እንዴት እንደወደድኩት ባለፈው ብዙም አልነገርኩሽም። እንዳልኩሽ ለ sister chips ልጠብስ ወጥቼ ነው ሻርጂያ ስኖር በህመም ምክንያት ወደ አዲስ አበባ ሄጄ ከዛ ከምቀመጥ ለምን sister ን አላግዛትም ብዬ እሷን ለማገዝ ወጥቼ ነው ያየሁትና ሳየው ደነገጥኩኝ። ያው እና ሁሌ ይመጣል። እኔ ችፕስ የምጠብስበት ቦታ ጽድት ያለ gentle ልጅ ነው። የሆነ በቃ የሆነ ነገሩ ይስበኛል።
የሚቀባቸው ሽቶዎች፣ ቁመናው በቃ በጣም ረጅምም ሳይሆን አንዳንድ አይን ውስጥ የሚገባ አይነት ልጅ ነው። እና የሆነ በቃ እኔ ግን በወቅቱ እንደምወደው አልገለጽኩለትም። እሱ ነው ለቤተሰቦቹ ስለ እኔ ያጣራው ማለት ነው። እና ያው ከእኔ ጋር ሳያወራ ነው የሄደው። ተመልሶ ሄደ ሲባል ስሰማ የመጨረሻ እኔ እንዲሁም መኝታ ቤት ገብቼ እንዲህ ፊልም እያየው ነበረ። መጣችና sister አንቺ ፀሐይ ያለችኝ ቤት ስሙን መጥራት አልፈልግም። ሄደ እኮ። የት? ወደ አሜሪካ። አው የመጨረሻ የዛን ቀን አለቀስኩኝ። ግን አላወራንም፣ ሻይ ቡና አላልንም። Just በቃ የመጣ እንትን እሱም ራይድ ለመጠበቅ ብሎ መቶ 30 ደቂቃ more 45 ደቂቃ ምናምን ቆሞ ነው ወደሚሄድበት የሚሄደው። እና ያ በአይን ነበር የምንግባባው ባናወራም ማለት ነው። አሁን ደግሞ ቲክቶክ ላይ መቶ hi መልሽልኝ follower ምናምን አለ። መለስኩለት። ሳየው ደነገጥኩኝ። እንዴ ይሄ ስሙ መጥራት ስላልፈለኩ ነው እንዴ ከኔ አይደል እንዴት ዱባይ እንደሚኖረው ነው ያወራኛል። ለመጀናጀና እኔም አውቃለሁ የሰፈሬ ልጅ።
يا ربي كيف يا ربي يا الله.
ከዛ እና በጣም ደስ ብሎኛል ተመልሶ ስለመጣ። እግዚአብሔር የወደደውን የወደፊት የሚሆነውን እኔ አሁን አላውቅም። እግዚአብሔር